በቢሾፍቱ ከተማ 2 ዓመታት የፈጁ 26 ፕሮጀክቶች ተጠናቀው ስራ ጀምረዋል። ፕሮጀክቶቹ 220 ሚሊዮን ብር ወጪ ተደርጎባቸዋል። እንደ ከተማ አስተዳደሩ መረጃ አዲስ የጤና ጣቢያ ግንባታና የሌላ ጤና ጣቢያ ማስፋፊያም በፕሮጀክቶቹ ውስጥ ተካተዋል። በዚህ አዲስ በተገነባው ጤና ጣቢያ ውስጥ የእናቶች ወሊድ አገልግሎት ወደ አንድ ክፍል እንዲሰበሰብ ተደርጓል።
እዚህ ጤና ጣቢያ ውስጥ የክፍሎች እጥረት ስለነበረና የእናቶችን አገልግሎት የተሻለ ለማድረግ፣ ለእናቶችና ለሕጻናት ሞት ለመቀነስ ሲባል የተለያዩ ስራዎች እየተሰሩ ነው። አንደኛው ነገር ይሄኛው ነው። ይሄ ቤት፣ አዲስ የተገነባው ቤት የተለያዩ ክፍሎች አሉት። የቅድመ ወሊድ ክትትል የሚደረግበት፣ ከዛ የወሊድ ክፍል አለው። ከድህረ ወሊድ ጋር አገልግሎት የሚያገኙበት እዚሁ አንድ ክፍል ውስጥ ነው ያለው። ባለሙያ የሚቆይበት፣ እናቶች ቆይተው ቁጭ ብለው አርፈው አገልግሎቱን የሚጠብቁበት ቦታ አለው። በተጨማሪም ደግሞ kitchen አለው። ምግቦችን፣ አንዳንድ ነገሮችን ማዘጋጀት ከፈለጉ እዚህ የሚቆዩ እናቶች እዛው ሰርተው መብላት እንዲችሉ።
በጤና ጣቢያው የቅድመ ወሊድ ክትትል ላይ ያገኘናት ወይዘሮ ኮከቤ ቤርቦ አዲሱ ግንባታ ለእሷም ሆነ ሌሎች እናቶች ምቹ አገልግሎት እንደሚያቀርብ ትናገራለች።
ፊት የነበረ አሁን ይሄ በጣም ጠባብ ነው። አሁን ይሄ ተሰራ በጣም ደስ ብሎናል። ሻወር ቤት አለ፣ መኝታ ክፍል አሉ፣ እዛው በምርመራ አለ እና ከዛ ከዛ ወደዛ ሳንዞር እዛው እንጠቀማለን ማለት ነው። እና ለራሴም ሆነ ለእህቶቼ ለሚጠቀሙት ወገኖቼ ሁሉ እኔ በጣም ደስ ብሎኛል።
በፕሮጀክቶቹ ከተካተቱት ውስጥ የትምህርት ቤት ግንባታና ማስፋፊያ እንዲሁም የመንገድ ግንባታዎች ተካተዋል። የቢሾፍቱ ከተማ ከንቲባ ወይዘሮ አለም ፀሐይ ሽፈራው የሕዝቡን ፍላጎት መሰረት በማድረግ የታቀዱና የተሰሩ ናቸው ይላሉ።
የተለያዩ ፕሮጀክቶች የጀመርነው ነበር። እንደ ከተማችን የህብረተሰቡን ፍላጎት ማዕከል ለማድረግና የህብረተሰቡን ጥያቄ ለመመለስ ወደ 26 ፕሮጀክቶች በአሁኑ ሰዓት ተጠናቀው ለህብረተሰቡ አገልግሎት መስጠት የጀመሩ አሉ። ለህብረተሰቡ አገልግሎት ለመስጠት የተዘጋጁ አሉ።
እስካሁን ገጠርን ከከተማ ካገናኙ መንገዶች፣ ለታካሚዎች ዝግጁ ከሆኑ ጤና ጣቢያዎችና የመማሪያ ህንፃዎች ባሻገር ከ50 በላይ ፕሮጀክቶች በተያዘው በጀት ዓመት ይጠናቀቃሉ ተብሏል።